እናንተ የእግዚአብሔር ቤተ መቅደስ ናችሁ። ይህ አለትነት የተሰራበት የመጀመሪያው ስራ የሰው አእምሮ፣ የሰው ሰውነት የተቀደሰበት የከበረበት ሰው ነው። የመጀመሪያው ቤተክርስቲያን ከምድር ዳርቻ እስከ ምድር ዳርቻ አንድ አይነት ቋንቋ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ክብር ለመድኃኔዓለም። አትሸማቀቁ ወገኖቼ፣ ሃይማኖታችሁ የሚያኮራ ደስ የሚያሰኝ ነው። ክብር ለእሱ ይሁን። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል። የሚገሏችሁ ሰዎች ለእግዚአብሔር መስዋዕት የሚያቀርቡ የሚመስላቸው ብዙ ሞኞች አሉ ብሎ ጽፎልናል። ወጥተህ ወርደህ ጥረህ ግረህ በላብህ በወዝህ የምድርን ቡቃያ ትበላለህ ብሎ ያዘዘን እግዚአብሔር፣ ሳይሰራ አይብላ ብሎ የጻፈልን ቅዱስ ጳውሎስ ነው። ይቺ ሁሉ የቤተ ክርስቲያን መልእክት ናት ወገኖች። ቤተ ክርስቲያንን የምታሳድዱ ኢየሱስ ክርስቶስን ታሳድዳላችሁ። አዋጁ መንግሥተ ሰማያት ቀርባለችና ንስሐ ግቡ። በንስሐ ሕይወት መኖር ገድል ነው። እየታጠቡ መኖር ገድል ነው።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
አሁን ቀጥታ ወንጌሉን ነው የምንማማርና አባታችን ሊቀ ትጉሃን እሳቸው የሚያስተምሩበትን ጥበቡን መድኃኔዓለም እንዲያድላቸው፣ እኛ ደግሞ ሰምተን 30ና 60 100 ፍሬ እንድናፈራ ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም ለአገልግሎት የተጠራችሁ እግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል እሰጥሃለሁ። ራእየ ዮሐንስ ምዕራፍ 2 ቁጥር 10 የምናገኘው ኃይለ ቃል ነው። እስከ ሞት ድረስ ታምነው ቅዱስ ጴጥሮስ እንደ ፈጣሪ ወደ ላይ አትስቀሉኝ፣ ዘቅዝቃችሁ ስቀሉኝ ብሎ ቁልቁል የተሰቀለበት፣ ቅዱስ ጳውሎስን ደግሞ እንደ በግ አጋድመው አንገቱን ቆርጠውት ሰባት አክሊል ተቀናጅቷል። እስከ ሞት ድረስ ታምነዋልና እልል በሉላቸው። እስከ ሞት ድረስ፣ እስከ መጨረሻው ድረስ። አዎ ጽና ማለት ይሄ ነው። እስከ ሞት ድረስ እንዲህ ይላል ቃሉ፣ እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል እሰጥሃለሁ፣ እኔ ካንተ ጋር ነኝ ይላል። እግዚአብሔር የተመሰገነ ይሁን። የተቀበልነው ሃይማኖት እስከዚህ ድረስ ነው፣ እስከ ሞት ድረስ ነው። ሃይማኖት እስከ ሞት ድረስ ነው። መከራ ሲመጣ፣ ስደት ሲመጣ፣ ሰይፍ ሲመጣ ሃይማኖቱን የሚቀይር፣ ማህተሙን የሚበጥስ፣ ወደኋላ የሚመለስ እርሱ አይድንምና እግዚአብሔር ያጽናን። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ አዎ ቃሉ ሲዘራ አንዱ ቃል በጭንጫ ላይ ወደቃል፣ አንዱ በአስፋልት ላይ ወደቃል፣ አንዱ በሾክ ውስጥ ወደቃል፣ አንዱ በመልካም መሬት ወደቃል። አሁን ላነሳ የፈለግኩት ግን አንዱን ነው። በጭንጫ ላይ የወደቀውን ቃል ነው ላነሳ የፈለግኩት። በማቴዎስ ወንጌል ምዕራፍ 13 ላይ የምታገኙት ቃል ነው። በጭንጫ ላይ የወደቀው ቃል ወዲያውኑ በቀለ ነው የሚለው። ስር ስላልነበረው ፀሐይ ሲወጣ ደረቀ ይላል። አዎ፣ ስር የሌላችሁ፣ የሥላሴን አንድነትና ሶስትነት ማወቅ ያልቻላችሁ፣ ኦርቶዶክስ ማናት? በስም ነው የሚያውቃት ወይስ በተግባር? ማናት ኦርቶዶክስ የሚለውን ስላላወቀ መከራ፣ ስደት ሲሆን ወዲያውኑ ይክዳል ይላል። አድነን በሉ እስቲ። የቅዱስ ጴጥሮስና የቅዱስ ጳውሎስ ስር የሰደደው ሃይማኖት ግን እስከ ሞት ነው። ደስ ይበላችሁ። ክብር ለመድኃኔዓለም። ስር መስደድ ይሄ ነው። ሃይማኖታችን በደንብ ማወቅ ያስፈልጋል። በሃይማኖትህ ምክንያት ልትቀበለው ያለህን መከራ አትፍራ። በሃይማኖትህ ምክንያት ወገኖች፣ እግዚአብሔር ብድራትን ይከፍላል። የኃጢአት ደሞዝ ሞት ነው። እናንተ እርጉማን ወደ ዘላለም እሳት ሂዱ። ያ ነው የሚጠብቀው። እውነተኞች እውነተኛ ሃይማኖት አላቸው። በቅዱስ ጴጥሮስ ላይ ተሰርተዋል። ደስ ይበላችሁ፣ ክብር ለእሱ ይሁን። በቅዱስ ጴጥሮስ ላይ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ ይላል የኛ ጌታ የድንግል ማርያም ልጅ። ክብር ለእሱ ይሁን። አዎ፣ በዚች ዓለትነት ላይ ሶስት ቤተ ክርስቲያኖች ተሰርተዋል። አንዱ የመጀመሪያው ሰው ነው የተሰራበት። እናንተ በሉ እስቲ የእግዚአብሔር ቤተ መቅደስ ናችሁ። ቀደሰ ማህደሮ ልዑል አለ። እግዚአብሔር ማደሪያውን ቀደሰ፣ አከበረ። እግዚአብሔር ስላከበራችሁ ባካችሁ አመስግኑት። አክብሮን ቀድሶን ከፍ ያደረገን እሱ ብቻ እኮ ነው ወገኖቼ፣ እሱ ብቻ ነው። እናንተ የእግዚአብሔር ቤተ መቅደስ ናችሁ። ይህ አለትነት የተሰራበት የመጀመሪያው ስራ የሰው አእምሮ፣ የሰው ሰውነት የተቀደሰበት የከበረበት ሰው ነው የመጀመሪያው ቤተክርስቲያን። ሁለተኛ በቅዱስ ጴጥሮስ ላይ የተሰራው አንድነታችን ነው። ደስ ይበላችሁ። ክብር ለመድኃኔዓለም። አንድ አይነት ጉባኤ፣ አንድ አይነት ስርዓት፣ አንድ አይነት ከምድር ዳርቻ እስከ ምድር ዳርቻ አንድ አይነት ቋንቋ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ክብር ለመድኃኔዓለም ይሁን። አዎ፣ በሰዓታቷ፣ በማህሌቷ፣ በኪዳኗ፣ በቅዳሴዋ፣ በሰርክ ጸሎቷ፣ በስርዓቷ ከምድር ዳርቻ እስከ ምድር ዳርቻ አንድ ወጥ የሆነች ቤተክርስቲያን ኦርቶዶክስ ተዋሕዶ ናት። ደስ ይበላችሁ። ክብር ለመድኃኔዓለም። አንድ የሆነች ይሄ አንድነት ሁለተኛው ቤተ ክርስቲያን ይባላል። ሶስተኛው ቤተ ክርስቲያን ደግሞ ይሄ ህንፃው ነው። ደስ ይበላችሁ። ክብር ለመድኃኔዓለም። ይሄ ህንፃው ቤተ ክርስቲያን ይባላል። ክብር ለመድኃኔዓለም ይሁን። ይሄ ሶስቱ ቤተ ክርስቲያን አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራታለሁ የተባለበት በዚህ ሶስቱ የተሰሩበት ነው። ስለዚህ በዚህ አለትነት ላይ የተመሰረታችሁ የሥላሴን አንድነት ሶስትነት አውቃችሁ በሃይማኖታችሁ የቆማችሁ እስከ ሞት ድረስ የታመናችሁ መሆን ይገባችኋል። አዎ፣ በትንሹ በትልቁ ንፋስ በነፈሰ ቁጥር ጎርፍ በጎረፈ ቁጥር መደንገጥ የለባችሁም። እሺ ወገኖች፣ እኛ አገራችን በሰማይ ነው። እንደ እግዚአብሔር አገልጋይ አዎ መከራ ይደርስባችኋል። ይሄ አስቀድሞ የተጻፈ ስለሆነ በማቴዎስ ወንጌል ምዕራፍ 24 ቁጥር 9 ጀምራችሁ ብትመለከቱ በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል።
የሚገሏችሁ ሰዎች ለእግዚአብሔር መስዋዕት የሚያቀርቡ የሚመስላቸው ብዙ ሞኞች አሉ ብሎ ጽፎልናል። በአሕዛብ ሁሉ ዘንድ የተጠላችሁ ትሆናላችሁ። እስቲ ምን አድርጋችሁ ነው አሕዛብ እናንተን የሚጠሏችሁ? ክር ስላሰራችሁ፣ ነጠላ ስለለበሳችሁ አትሸማቀቁ ወገኖቼ። ሃይማኖታችሁ የሚያኮራ ደስ የሚያሰኝ ነው። ክብር ለእሱ ይሁን። አዎ፣ ቅዱስ ጳውሎስ ያለን ይሄ ነው። በአሕዛብ ሁሉ ዘንድ የተጠላችሁ ትሆናላችሁ። አሕዛብ ቢጠላን፣ ሰይጣን ዲያብሎስ ቢጠላን ለእኛ ይጨንቀናል? ይጨንቀናል ወገኖች? አይጨንቀንም እንዴ? እያቃጠል ነው። አይጠላን ምን ያድርገው? ሰላም ለኪ ስትሉ እኮ ይቃጠላል ሰይጣኑ። በስማም ስትሉ እኮ ሰይጣኑ ይቃጠላል። ቅዱስ ጳውሎስ አንድ ጸሎት ጸለየ። ሰይጣን ሶስት ነገር አመጣበት። ሆድ ቁርጠት፣ ውጋት፣ ራስ ፍልጠት በአንድ ጊዜ አመጣበት። እያስተማረ ቁርጠቱ ይመጣበታል። እያስተማረ ራስ ምታቱ ይመጣበታል። እያስተማረ ውጋቱ ይመጣበታል። ተጨነቀና ጌታ ሆይ አለ፣ ወደ ላይ ወደ እግዚአብሔር፣ ጌታ ሆይ እባክህ ለስራ እፋጠን ዘንድ፣ ለማስተማር እፋጠን ዘንድ ይህንን የሰይጣን ጦር ከእኔ አርቀው አለ። ጌታ የመለሰለትን ታውቃላችሁ? እንዲህ አለው። በሁለተኛ ቆሮንቶስ ምዕራፍ 12 ላይ አንብቡት እሺ። ይሄ ላንተ ጸጋ ነው አለው። አሁን ራሳችሁን ያመማችሁ፣ ሆዳችሁን የሚቆርጣችሁ፣ ችግር ያለባችሁ፣ ቤተ ክርስቲያን ስትገቡ የምትቸገሩ ካላችሁ ጸጋችሁ ነውና ደስ ይበላችሁ። ክብር ለመድኃኔዓለም። ሰይጣን በሚፈትን ፈተና በመጽናት ትድናለህ። ስለዚህ ይህ ለአንተ ጸጋ ነው አለው። ደስ ይበላችሁ። ክብር ለመድኃኔዓለም። ለቅዱስ ጳውሎስ ጸጋ ሆነ። አዎ፣ በብዙ መጽናት ወሰን የለውም። አያችሁ፣ ወሰን የለውም፣ ገደብ የለውም። በብዙ መጽናት እግዚአብሔር ያጽናን ወገኖች። ከዛሬ ጀምሮ በኢየሱስ ክርስቶስ ስም እንዳታስተምር ብለው ይገርፉት ነበር። በመገረፍ አለ። ስለ ክርስቶስ በወህኒ ያገቡኛል። 2 ዓመት በእስር ቤት በወህኒ ቤት ተቀምጧል። የሮሜ፣ የቆሮንቶስ፣ የገላትያ ይሄ 14 መልእክታትን የጻፈው እስር ቤት ሆኖ በክታብ አንገታቸው ላይ እንዲያደርጉት ክታቡን ጽፎ ይልክላቸዋል። ያንን ተቀብለው እነሱ ገዝተው እሱና እነሱ ይተዋወቃሉ፣ ያነባሉ ማለት ነው። እስር ቤት ሆነው ለእስረኞቹ ያስተምራቸዋል። ውጭ ደግሞ በክታብ ጽፎ ይልካል። እንደዛ የማንንም እንጀራ ቁጭ ብለን አልበላንም አለ። ቤተ ክርስቲያናችን የምታስተምረው ይሄንን ነው። 24 ሰዓት እንደ መላእክት የምትጸልይ ቤተ ክርስቲያን ኦርቶዶክስ ናት። ደስ ይበላችሁ። ክብር ለመድኃኔዓለም። ስንፍናን አይደለም የምታስተምር። ቅዱስ ጳውሎስም ይህንን አላስተማረንም። እግዚአብሔርም እንዲህ ብሎናል፣ ወጥተህ ወርደህ ጥረህ ግረህ በላብህ በወዝህ የምድርን ቡቃያ ትበላለህ ብሎ ያዘዘን እግዚአብሔር ነው። ሳይሰራ አይብላ ብሎ የጻፈልን ቅዱስ ጳውሎስ ነው። ይቺ ሁሉ የቤተ ክርስቲያን መልእክት ናት ወገኖች። ስለዚህ ነው በወህኒ በሁከት ግማሹ ይወገድ ግማሹ ደግሞ ይለቀቅ እያለ በሁከት አለ፣ በሁከት አለ፣ በብዙ ድካም አለ። አዎ፣ በብዙ ድካም እንቅልፍ በማጣት፣ አዎ፣ እንቅልፍ በማጣት የምታድር የምትውል ቤተ ክርስቲያን፣ ክብር ለመድኃኔዓለም ይሁን። እስቲ አመስግኑ እግዚአብሔር። እንቅልፍ በማጣት በመጦም አለ፣ በመጦም እንጾማለን። አዎ እንጾማለን። ቅዱሳን ሐዋርያት የጾሙት ጾም እኮ ነው አሁን የምናከብረው። ክብር ለእሱ ይሁን። ጾም፣ አዎ፣ መንፈስ ቅዱስ የወረደበት ጾም፣ አዎ፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ በፍቅረ እግዚአብሔር ኃይል እናሸንፋለን፣ እንሰፋለን፣ እናድጋለን ብሎ የጻፈልን ቅዱስ ጳውሎስ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ የነ ቅዱስ ጴጥሮስ የነ ቅዱስ ጳውሎስ መልእክት ለእኔና ለእናንተ ሕይወት ነው፣ እንድንማርበት ነው። ቀጠለና ቅዱስ ጳውሎስ እንዲህ አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ጌታዬ አምላኬ ኢየሱስ ክርስቶስ በዛ ቀን የጽድቅን አክሊል ያስረክበኛል አለ ቅዱስ ጳውሎስ። ክብር ለእሱ ይሁን። አሁን ሶስት ነገር አስቀምጧል። የመጨረሻውን አንደኛው መልካሙን ገድል ተጋድያለሁ። ክፉ ገድል ያላቸው ሰዎች አሉ። ክፉ ታሪክ የተጻፈላቸው አሉ። እነ ንጉሡ ናቡከደነጾርም ጣዖት አምልከው ተጽፈዋል። እነ ፈርዖንም 430 ዘመን እስራኤልን ረግጠው ተጽፈዋል። እነ ሄሮድስም ጌታ ኢየሱስ ክርስቶስንና እናቱን ድንግል ማርያምን በማሳደድ ተጽፈዋል። መጽሐፍ ቅዱስ ክፉንም ጽፏል፣ መልካሙንም ጽፏል። ክፉ ገድል እንዳይጻፍባችሁ እግዚአብሔር ይጠብቃችሁ። እግዚአብሔርን የካደ ትእዛዙን የማይጠብቅ ወንበዴ፣ ሽፍታ ተብሎ ከመጻፍ እግዚአብሔር ያድናችሁ። አዎ እንደ ቅዱስ ጳውሎስ እግዚአብሔር ይመልሰን። ቅዱስ ጳውሎስ የዚህ ቤተ ክርስቲያን አሳዳጅ ነበር። ይገርማቸዋል። ጌታ ኢየሱስ ክርስቶስን እስኪያውቀው ድረስ፣ ጌታ ኢየሱስ ክርስቶስ እስኪጠራው ድረስ የዚህ ቤተ ክርስቲያን አሳዳጅ ነበር። ምናልባት ዛሬም ቤተ ክርስቲያንን የሚያቃጥሉ፣ ካህናትን የሚያርዱ፣ ቤተ ክርስቲያንን የሚያሳድዱ ሊኖሩ ይችላሉ። ነገ ደግሞ ተጠርተው ቤተ ክርስቲያንን አገልጋይ ሊሆኑ ይችላሉ። በሐዋርያት ሥራ ምዕራፍ 9 ላይ ተመልከቱት። ቅዱስ ጳውሎስ ሐዋርያቱን እያሳደደ የሚያስር የሚደበድብ የጀግኖች አለቃ ነበር። አንድ ቀን የጌታ ኢየሱስ ክርስቶስን ደቀ መዝሙር ሐናንያ የሚባለውን ሊያስር ሲሄድ በሜዳ ላይ እየሄደ ድንገት ከሰማይ ብርሃን ወጣ። ደስ ይበላችሁ። ክብር ለመድኃኔዓለም። በቅዱስ ጳውሎስ ዓይን ላይ አረፈ። እነሆ ዓይኖቹ ሁለቱም ተዘጉ። ሳውል ሳውል ለምን ታሳድደኛለህ? አለው። ቀና አለና ጌታ ሆይ አንተ ማነህ? አለው። የምታሳድደኝ እኔ የናዝሪቱ ኢየሱስ ነኝ አለ። ክብር ለእሱ ይሁን። የምታሳድደኝ ቤተ ክርስቲያንን የምታሳድዱ ኢየሱስ ክርስቶስን ታሳድዳላችሁ። ጌታዬ አሁን ዓይኔም ተይዟል፣ እግሬም ተይዟል፣ እጄም ተይዟል። ታዲያ ምን ላድርግ አለው። የምታደርገውን ልታስረው ልትደበድበው ወደ ነበረው ሐዋርያ ሂድና ይነግርሃል አለው። እየተመራ ወደ ሐዋርያው ደረሰ። በእግዚአብሔር እጅ ላይ ወድቄአለሁ፣ አሁን የማደርገውን ንገረኝ አለው። የምታደርገው ኢየሱስ ክርስቶስን ማመን ነው አለው። ጌታዬ ኢየሱስ ክርስቶስን ተቀብያለሁ ሲል ዓይኑ ላይ የነበረው ቅርፊት ቅርፍ ብሎ ወደቀ። ክብር ለመድኃኔዓለም። ከዚህ በኋላ ነበር የቤተ ክርስቲያን መዶሻ የቤተ ክርስቲያን ብርሃን የተባለው ቅዱስ ጳውሎስ። ክብር ለመድኃኔዓለም ይሁን። አዎ ከዛሬ ጀምሮ እውነተኛ አገልጋዬ ባሪያዬ፣ እውነተኛ የቤተ ክርስቲያን ብርሃን አድርጌሃለሁ አለው። ደስ ይበላችሁ። ክብር ለመድኃኔዓለም። አገልጋይ አድርጌሃለሁ፣ ሂድ አለው። በቃ ከዚህ በኋላ ነበር ከጌታዬ ፍቅር የሚለየኝ ማን ነው? ረሃብ ነው? ጥም ነው? ሰይፍ ነው? መራቆት ነው? መሰደድ ነው? ረሃብ ነው?
ማን ይለየኛል አለ። ሮሜ ምዕራፍ 8 ቁጥር 31 ላይ ከጌታዬ ፍቅር የሚለየኝ ማንም የለም። ስለዚህ ነው ቅዱስ ጳውሎስ እንግዲህ ከተጠራ በኋላ እውነተኛ አገልጋይ ከሆነ በኋላ ሶስቱን ነገር የጻፈልን። መልካሙን ገድል ተጋድያለሁ አለ። መልካሙን ገድል ለመጋደል ምን ያህል ቆርጣችሁ ይሆን? ምን ያህል ተነስታችሁ ይሆን? መልካም ገድል የተባሉት አራት ናቸው። እነዚህን ካላችሁ መልካሙን ገድል ተጋድላችኋል ማለት ነው። አንዱ የመጀመሪያው መልካም ገድል የሚባለው ሃይማኖት ነው። ሁለተኛው ገድል የሚባለው በቅድስና መኖር ነው። ሶስተኛው በንስሐ ሕይወት መኖር ነው። አዋጁ መንግሥተ ሰማያት ቀርባለችና ንስሐ ግቡ። አዋጁ በንስሐ ሕይወት መኖር ገድል ነው። እየታጠቡ መኖር ገድል ነው። አራተኛውና መጨረሻው ራሳችሁን ገዝታችሁ ንስሐ ገብታችሁ አሸንፋችሁ የጌታን ሥጋና ደም የምትቀበሉ አራተኛውና መጨረሻው መልካም ገድል ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ክርስቲያን ከሆናችሁ ይህን ያዙ። ቅዱስ ጳውሎስን ከመሰላችሁ ይህን ያዙ። ቅዱስ ጳውሎስ እኔን ምሰሉኝ፣ እኔን ጭንጋፉን ምሰሉኛል። ራሱን እንዴት እንዳዋረደ አዎ ምሰሉኛል። እና መልካሙን ገድል ተጋድያለሁ አንድ ያስቀመጠልን ነው። ሁለተኛው ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ሃይማኖታችሁን ጠብቃችሁ ለመሞት እግዚአብሔር ያብቃችሁ። ሞትን አትፍሩ፣ የሚያስፈራ ኃጢአት ብቻ። ይኸውላችሁ ቅዱስ ጳውሎስ 7 የብርሃን አክሊል ወርዶለታል። ደስ ይበላችሁ። 7። እሱ ብቻ አይደለም፣ ረድ ነበረችው የምታገለግለው ነበረች። እሷም ከመምህሬ አትለዩኝ ብላ አንገቷን ተቆርጣ 3 አክሊል ወርዶላታል። ክብር ለመድኃኔዓለም ይሁን። ከመምህሬ አትለዩኝ ብላ አንገቷን ተቆርጣለች። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንግዲህ እግዚአብሔር አምላካችን ሩጫችንን በመልካም እንዲያስፈጽመን የአምላካችን ቅዱስ ፈቃዱ ይሁን።
ለአባታችን ለሊቀ ትጉሃን ገብረ መስቀል ኃይለ መስቀል ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ያጣችሁ አግኝታችሁ፣ የታመማችሁ ድናችሁ፣ ያልተረጋጋችሁ ተረጋግታችሁ፣ ሀገራችን ኢትዮጵያ ሰላም ሁና ንስሐ ያልገባችሁ ንስሐ ገብታችሁ ሁላችሁም ለስጋው ደሙ እንድትበቁ የእሱ መልካም ፈቃድ ይሁን። ለስጋው ደሙ የበቃችሁ ለእንጦንስ ለመቃርስ ለአክሊለ ሦኩ ያድርስልን። እንዲህ በማለት ቅዱስ ስምህን እንጠራሃለን። አባታችን ሆይ።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ ወደ እናንተ ይዤ የቀረብኩት የ40 ዓመት መንፈሳዊና ሐዋርያዊ ጉዞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር እናንተን መሰረት፣ ግድግዳ፣ ጣራ፣ መመኪያና የጀርባ አጥንት አድርጎ የትሩፋቱን ስራ እየሰራ ይገኛል። በዚህ ብዙ ውጣ ውረድ ባሳለፍንበት አብረን በጸናንበትና እዚህ በደረስንበት የረዳንን እግዚአብሔርን ያከበረንን እግዚአብሔርን እናመሰግናለን።
ከፍጡራን በላይ ከፈጣሪ በታች ለሆነችው ለቅድስት ድንግል ማርያም ምስጋና እናቀርባለን። መመሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ኃይለ ቃል መሰረት በማድረግ ነው። በሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ ስጡ ይሰጣችኋል የሚለውን ቃል መርህ አድርገን እንሰራለን። ወደ እናንተ ይዤ የቀረብኩት 7 ፕሮጀክቶች ነው። የፕሮጀክቶቹ ዝርዝር፣ አንደኛ፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረቱ ስበኩ ባለው ኃይለ ቃል መሰረት በመድረክ፣ በቴሌቪዥን፣ በማህበራዊ ሚዲያ ህዝቡን ለመድረስ ምዕመናንን ለማገልገል ሌሊትና ቀን እንደክማለን። ዋጋ ከፋዩ እግዚአብሔር ነውና ያለምንም ክፍያ በነፃ እናገለግላለን። በጥቂቱ ምስክርነት ሰምተን እንመለስ።
ሊቀ ትጉሃን እንግዲህ በእውነት እጅግ ከ2000 በላይ ቤተክርስቲያኖች ከውጭ ከኢትዮጵያ አሳንጸው ሰርተዋል፣ ዋጋ ከፍለዋል። ከዚህም አልፎ አስተባብረዋል። ህዝቡን በማጽናናት በመምከር ወንጌል አገልግሎት በመስጠት ብዙ አገልግሎትን የሰጡ አባታችን ናቸው አረጋዊና በበረከት ይባርክልን ይቀድስልን።
መምህር ገብረ መስቀል፣ ባይታዊ ገብረ መስቀል ከጥንት ጀምረው ብዙውን ያቀኑ፣ ብዙውን ያስተማሩ፣ ብዙውን አስማት ያጠፉ፣ ብዙውን የጣዖት መሳሪያ ያጠፉና የሰባበሩ በውጭውም ሀገር በሀገር ውስጥም እየተዘዋወሩ በየገዳማቱ የሚያስተምሩ ታላቅ ሐዋርያ በአጋጣሚ ላመስግን።
ይህንን የወንጌል አገልግሎት እንድታግዙን ጥሪያችንን እናስተላልፋለን። ሁለተኛ፣ 12 የቅጥር ሰራተኞች ከ100 በላይ የበጎ ፈቃደኛ አገልጋዮችና እኔ በነፃ በማገልገል እየሰራን እንገኛለን። አብዛኛውን ስራ የሚሰሩት እነዚህ በጎ ፈቃደኞች ናቸው። በጥቂቱ ምስክርነት ሰምተን እንመለስ።
እነሱን የሚተካ ሰው በስራቸው ቢሰለጥን እላለሁ። ሌላው እግዚአብሔር ይስጥልን። ሁሉም የተቀደሰ የተባረከ ነው። ጥረቱ ሁሉ በዚህ ቢቀጥል ጥሩ ነው።
መንፈሳዊ ሩጫ የሚያስሮጥ ማህበር ነው በእውነት ያለው አይደለም። ይሄ 1414 ቤተክርስቲያን የሰራ ማህበር አንድ ነዳያን አሰባስቦና ለጽህፈት ቤቱ ቤትን መስራት ያቅተዋል ብዬ አላስብም። በእውነቱ እግዚአብሔር ያበርታችሁ ሁላችሁንም። መቼም እንግዲህ ደግሞ ደስ የሚለው ማህበሩ ምንድነው የጎንዮሽ የኪስ ጥቅም ስለሌለ አንዱ የተናገረው ለአንዱ ደስ ይለዋል። ስጋዊ ፍላጎት ስለሌለ ወይም ደግሞ ስጋዊ ፍላጎትን ያካተተ ማህበር ስላልሆነ ማለት ነው።
ሶስተኛ፣ ገዳማትንና የገጠር አብያተ ክርስቲያናት፣ አብነት ትምህርት ቤትና የመንፈሳዊ ኮሌጅ ተማሪዎች የቅዱስ ጋብቻ ድጋፍ ለማስቀጠል የእናንተን ድጋፍ እንፈልጋለን። አራተኛ፣ ችግረኛ ወገኖች የሙያ ስልጠና አግኝተው እንዲቋቋሙና ራሳቸውን እንዲችሉ ጠንክረን አስተባብረን ብዙዎችን መርዳት እንፈልጋለን። ከኛ ጋር ስሩ። አምስተኛ፣ በቤት ለቤት ድጋፍና እንክብካቤ ፕሮጀክታችን ሕፃናትን በማስተማር የአልጋ ቁራኛ ሕመምተኞች አረጋውያን በመንከባከብ የሚቀምሱት የሌላቸው እናቶችን የዕለት ምግብ፣ የዓመት ልብስ በመርዳት እንደግፋቸው። ስድስተኛ፣ በዝቅተኛ ኑሮ ውስጥ የሚገኙ ችግረኛ ወገኖች በአበይት በዓላት ቀን የዓመት በዓል መዋያ፣ የነዳያን የምሳ ግብዣ እናድርግላቸው። ሰባተኛውና የመጨረሻው በድንገተኛ አደጋ ጉዳት ለደረሰባቸውና ለተፈናቀሉ አቅማችን በፈቀደው እንድረስላቸው፣ እናጽናናቸው፣ እንደግፋቸው እያልኩ ጥሪዬን ለናንተ አቀርባለሁ። ይህ መልእክት የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ነው። ከእኛ ጋር አብራችሁ በበጎ ፈቃደኝነት ለመስራት ለምትፈልጉ ሁሉ በዚህ አድራሻችን ከያላችሁበት ሁሉ ልትልኩልን ትችላላችሁ። በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 39 98፣ በአባይ ባንክ 96 30 ብላችሁ መላክ ትችላላችሁ። ሕጋዊ ደረሰኝ አለን። በየሳምንቱ ደግሞ ሰኞ ማታ በማማ ሚዲያ ሳምንቱን የተሰራው ስራ በሚዲያ ይቀርባል። በየሳምንቱ ደግሞ ረቡዕ ማታ 2 ሰዓት ተኩል እስከ 3 ሰዓት፣ በየሳምንቱ ሐሙስ 9 ሰዓት ተኩል እስከ 10 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ላይ እናቀርባለን። ስለዚህ ከጥርጥር ርቃችሁ እውነተኛውን መንፈሳዊ ሕይወት ይዛችሁ ከእኛ ጋር አብራችሁ እንድትሰሩ በተረጆቹ ስም መልእክቴ ይድረሳችሁ። ስለ ትብብራችሁ ከልብ አመሰግናለሁ።